ሰላም ለአንድ ሀገር እድገትና ብልጽግና ያለውን ሚና ተረድተው ፍጹም ሰላማዊ እና ምቹ የመማሪያ አካባቢ እንዲፈጠር የበኩላቸውን ድርሻ እንዲወጡ ማድረግ አስፈላጊ ነው። ሰላም ከምንተነፍሰው አየር ተለይቶ የሚታይ ጉዳይ አይደለም። ስለሆነም ተማሪዎች የሰላም እሴት ተረድተው ልዩነቶችን እና አለመግባባቶችን ብሎም ግጭቶችን በውይይት፣ በድርድር፣ በእርቅ የሚፈቱበትና ልዩነቶች በአግባቡ የሚያራምዱና የሚያስተናግዱ ብቁ ሀገር ተረካቢ ዜጎች እንዲሆኑ ለማስቻል የሰላም ክበባትን በትምህርት ቤቶች በማቋቋም በስነ ምግባር እና በሰላም እሴቶች እያነጹ ክበቡ የሚያከናውነውንና የሚሰራቸውን ተግባራት መፈጸም አስፈላጊ ነው። ዓላማዎች አሉት። የመጀመሪያው ዓላማው በአደረጃጀቱ በተግባር በትምህርት ቤት ውስጥ የመማር ማስተማር ሂደት ሰላማዊ በሆነ መንገድ እንዲከናወን፣ ያለ ዕድሜ ጋብቻ እንዲቀር፣ ጾታዊ ትንኮሳን በመከላከልና በአጠቃላይ በትምህርት ቤት ውስጥ ሁከትና ብጥብጥ እንዳይኖር ብሎ ለወንጀል መንስኤ የሚሆኑ ሁኔታዎችን አስቀድሞ በማስወገድ ከተግባሮቹ ጥቂቶቹ ናቸው። ሌላው ተማሪዎች እርስ በርሳቸውም ሆነ ከመምህራን፣ ከአስተዳደር ሰራተኞች እንዲሁም ከውጭ ማህበረሰብ ጋር መልካም ግንኙነት እንዲኖራቸው ማድረግ። በተጨማሪም በትምህርት ቤት የሚከሰቱ ግጭቶች ወይም አለመግባባቶች እንዲሁም የሰላም ጠንቅ የሆኑ ጎጂ ልማዶችን ማስወገድ፣ የተማሪዎቹን የመቻቻል፣ የመደማመጥ፣ የመከራከር፣ የመደራደር ወደ መፍትሄ ወይም ደግሞ እርቅ መምጣት የሚቻልበትን ስርዓት በተግባር እንዲለማመዱ ማድረግ። በመጨረሻም ልዩነቶችን ተቀብሎ በብሔርና በሃይማኖት እኩልነት የሚያምኑ ከፍተኛ የሀገር ፍቅር ያላቸው ዜጎች እንዲሆኑ ማስቻል በአንድ መዋቀር አለበት በሚል የትምህርት ቤት የሰላም ክበብና አማካሪ ምክር ቤት ተብሎ በአንድ እንዲዋቀር ስራዎቹንም በአንድ እየፈጸመ የሚሄድበት አግባብ እንዲፈጠር ማድረግ ተችሏል ማለት ነው።
ከብጥብጥ፣ ካለመግባባት ነፃ የሆነ ማህበረሰብ ሊኖር አይችልም። እነዚህ ባሉበት አለመግባባቶችንና ግጭቶችን በሰላማዊ መንገድና በድርድር መፍታት የሚችል ማህበረሰብ ሲፈጠር ነው። የዩኒቨርሲቲ ተማሪዎች፣ የከፍተኛ ትምህርት ተቋማት ተማሪዎች፣ የመሰናዶ ተማሪዎች ናቸው። ስለዚህ ትምህርት ቤት ውስጥ ክበባትን በማቋቋም፣ የሰላም ፎረምን በማቋቋም ወጣቱ ሰላምን ባህሉ እንዲያደርግ፣ ችግሮች ሲኖሩ በመወያየትና በጠረጴዛ ዙሪያ ችግሮች የመፍታት ባህል እንዲማር፣ ብልሹ አሰራሮችን ታግሎ ማስተካከል እንዲችል እና አጠቃላይ ለማህበረሰቡ አዎንታዊ ለውጥ አስተዋጽኦ እንዲያደርግ ማድረግ የሁሉም የትምህርት ተቋማት ኃላፊነት ነው።
ክበብ ስናጠናክረው ነው። ይሄ ክበብ በመምህራን ላይ ይሰራል፣ በተማሪዎች ላይ ይሰራል። በተማሪዎችና በመምህራን መካከል አለመግባባት ካለ ቁጭ ብሎ መፍታት ይችላል። ቁጭ ብሎ መፍታት ይችላል። ችግሩን እዛው ይፈቷል ማለት ነው። ቢሆን የሚያደርገው የመጀመሪያው የሚሆነው ምንድነው? ችግሩ ከመፈጠሩ በፊት ችግር እንዳይፈጠር የማድረግ ስራ ነው የሚሰራው ክበቡ እና አባላት በዚህ ውስጥ የሚገቡት። ለምሳሌ የሰላም እሴት ግንባታ ወይም የአማካሪ ምክር ቤት ብላችሁ ያደራጃችሁ ትምህርት ቤቶች አላችሁ። ከእቅድ ያላችሁ ትምህርት ቤቶችም አሉ። የአማካሪ ምክር ቤት እቅድ ተብሎ የሚዘጋጀው ማለት ነው። እቅዱ አለ። በተለይ በርዕሰ መምህራን ጋር አንዳንድ ትምህርት ቤቶች ርዕሰ መምህራንና የፖሊስ ኦፊሰሩ ጋር ሆነው የሚያቅዱ አሉ። እቅዱ በአብዛኛው ቦታ አለ። ግን የሰላም እሴት ወይም የአማካሪ ምክር ቤት፣ የትምህርት ቤቶች አማካሪ ምክር ቤት ስራ አስፈጻሚ ኑሮት ግን በስሩ ደግሞ የፍቃደኛ በበጎ ፍቃድ ላይ የተመሰረተ በክበቡ ውስጥ የሚሳተፍ አባላት ኑሮት ያ አባል ደግሞ በትምህርት ቤት ውስጥ ምቹ ነገር በመፍጠር መስራት መቻል አለበት። በውጫዊ ሁኔታ የውጭም ተጽዕኖ እንዳይደርስበት የውስጣዊ ተጽዕኖም እንዳይደርስበት የማድረግ ስራ ይሰራል ማለት ነው። ስለዚህ የዛን ትምህርት ቤት ግቢ ደህንነት የመጠበቅ ስራ አለበት ማለት ነው። ይሰራል። በተገቢው እየተሰራ ነው። መምህራን ያለምንም ሀሳብ ያለምንም ስጋት ነፃ ሆኖ ለማስተማር ችግር የለባቸውም ብሎ ይንቀሳቀሳል። እንዳይኖርባቸው ያደርጋል። ተማሪዎች ያለምንም የጸጥታ ስጋት ትምህርታቸውን እንዲከታተሉ የማድረግ ስራ ይሰራል።
መምህሩ በጥሩ ሁኔታ ትምህርቱን ለማስገንዘብ የሚችልበት ሁኔታና የተለያዩ የማስተማር ስነ ዘዴዎችን ተጠቅሞ ሊያስተምር የሚችልበት ሂደት እንዲኖር፣ ተማሪው ደግሞ ጥሩ የሆነ የአቀባበል ባህሪ እንዲኖረው ለማድረግ በባህሪ ማነጽ ይጠበቅብናል ማለት ነው።
የሰላም ክበብ ራሱን አስችለን አሁን ብዙ ሰዎች የስነ ዜጋ ክበብን የያዛችሁ ሰዎች የመጣችሁ ልትኖሩ ትችላላችሁ። ተግባሩ ያን ያህል ልዩነት የለውም። ግን ደግሞ ራሱን አስችለን የሰላም ክበብን ማስሄድ መቻል አለብን ብለን እንደሆነ መያዝ መቻል አለበት ማለት ነው። በተማሪዎቹ እርስ በርስ የሚፈጠሩ ችግሮች አሉ።
አሁን ክልሉም ሆነ ወረዳዎች በትኩረት እየሰሩ ያለው ከታች ከአንደኛ ክፍል ጀምሮ ነው። ስለዚህ ይሄ ማለት ደግሞ ከአንደኛ እስከ አራተኛ ክፍል ያለ ትምህርት ቤት ላይ የሰላም ክበብ አልተቋቋመም፣ እየተሰራም አይደለም ነው እንግዲህ የሚያመላክተው ነገር። ስለዚህ ለምንድን ነው ከላይ መመሪያውም ሲወርድ ህፃናት ያልተካተቱበት? አሁንስ መመሪያውን ማሻሻል አይቻልም ወይ የሚለውን ነገር አያይዛችሁት መልሱ ነው።
ህጻናት ሰላምን እየተረዱ እየተገነዘቡ ሁሉ ነገር በሰላማዊ መንገድ እንዲያልቅ እሱን አካሄድ እየተረዱ እየተኮተኮቱ እንዲያድጉ ማድረግ ነው። ይህን ለማድረግ ደግሞ እዛው ትምህርት ቤት ውስጥ ይህን ስራ መሰራት መቻል አለበት እንጂ የሚካሰስ ትውልድ መፍጠር የለብንም። እና በዛ ልክ እንድትገነዘቡ ነው። ስለሚያጋጥመን ነው። ሲያጋጥመንም ለማስታረቅ የምናደርገው ጥረት በጣም ከፍተኛ ስለሆነ ነው። ባይረዳ ግን ጋጥወጥ የሆነ ደግሞ ተማሪ አለ። ያን ጋጥወጥ የሆነ ተማሪ ደግሞ ማን ያስተካክሏል? ያ ኮሚቴ እርምጃ ይወስድበታል፣ ያስተካክሏንም፣ ምክትል ርዕሰ መምህራንም፣ የጥበቃ ሰራተኛንም፣ መምህርንም ያግዛል ይህ ኮሚቴ።
ከ1 እስከ 4 በ department ኣቸው አይዙ፣ department የላቸውም። መምህሩ ይጣላል። እኔ የማላውቀውን እንግሊዝኛ ነው የማስተምር፣ የማያውቀውን maths ነው የሚያስተምር። ከርዕሰ መምህሩ ጋር ሊጣላ ይችላል። Department ኡን አለመያዙ። ከዛ በተጨማሪ አሁን ላይ ደግሞ የመጣ specialist፣ generalist፣ ውሁድ እየተባለ መጥቷል። አንድ መምህር አምስተኛ ክፍልና ስድስተኛ ክፍል ይመረቃል። ይመጣና ሰባትና ስምንት ሂሳብ ያዝ አልይዝም ይለዋል። ይሄ እንደ አጠቃላይ የሆነ የትምህርት ስርዓቱ ብልሽትሽት ያለ እየመሰለኝ እየመጣ ነው። የዛን ጊዜ መምህሩ መብቱን ለማስከበርም እንዴት ነው እንደሚሄድ ይጨንቀዋል። የዛኔ ሰላም እንትን ይላል። ምክንያቱም ጫና ተፈጥሮ በጫና ስለሚይዘው ለተማሪዎች ጥሩ ነገር ስለማይፈጠር ከተማሪም የእውቀት ማነስም ሊገጥመው ይችላል። ከተማሪዎች ጋር መምህር ከተማሪ ጋር ሊጣላ ይችላል። እዚህ ጋር ስታካፍሉ አንድ የሃይማኖት አባት ከተለያዩ የሃይማኖት አባቶች ከተማሪዎች ከመምህራን እኛ ሆነን ብንሰበሰብ ኖሮ ለህብረተሰቡም ጠለቅ ያለ ትምህርት ለመስጠት ማለት ነው።
የአካባቢው ህብረተሰብ ግን በልጆቹ ላይ እና በትምህርት ቤቱ ላይ ያለው ግንዛቤ በጣም አናሳ ነው። በድሮ ጊዜ መምህሬ ሲቀጣኝ እኔ አንድ ለወላጆቼም አልናገርም፣ ብናገርም ስላጠፋሽ ነው የተቀጣሽ ነበር የምባል። አሁን ግን አንድን ተማሪ ወይም ውጣ ስትለው ወይም እያስተማርክ ያለ መጥፎ ነገር የጉርምስና ነገር የሚያሳይ ከሆነ መምህሩ ለጊዜው እንዲረዳዳው ውጣ በሚለውበት ጊዜ መምህርን ተማቶ የመውጣት በሩን ትቶ ይሄድና ወላጁን ይዞ መጥቶ መምህሩን በቀጥታ ወላጁ እንዲደበድበው ይገለገላል። አሁን ይሄ የህብረተሰቡ የአስተሳሰብ ችግር በቃ የንቃተ ህሊና ችግር አለ። በቃ መምህርህ ነው ይምታህ ይግረፍህ፣ መምህር የቀጣ ነው የሚያስተምር። ይሄ የሰላም ክበብ መቋቋሙ ከስነ ዜጋ ተነጥሎ መቋቋሙ በጣም ጥሩ ነው። እኔም አሁን ለቀጣይ እንድንሰራበትም ጥሩ ሆኖልናል ማለት ነው። ስነ ዜጋውን ለብቻ የሰላም ክበቡን ለብቻ አድርገን በዛ ላይ ግን ያው ከደጅ እኔ የምለው ከፖሊሶችም ሊሆን ይችላል፣ ከአስተዳደር ስራዎችም ሊሆን ይችላል። ትምህርት ቤት ላይ በወር አንድ ጊዜ እንኳን የመጡ በዚህ በሰላም ክበብ ላይ እንዲያግዙን አንዳንድ ሰዎች ቢመደቡልን እውቅና ያላቸው በተለይ ስለ ሰላም ማለት ነው። እኛም በየያዝነውን አሁን የተሰጠነውን ስልጠና ይዘን ሄደን እንደገና ተማሪዎችን በሰላም ክበብ ምን ምን እንደሚሰሩ እየነገርናቸው ጥሩ የሆነ ስራ ያው እንድንሰራ የጥበቃ ስራም ጭምር ዘበኛውም ጠበቅ አድርጎ እንደ ልቡ ይወጣል ይገባል። ቅድም ጋሼ እንዳልከው ትምህርት ቤቱ በቃ ልቅ ነው ለመቆጣጠር በጣም በጣም የሚያስቸግር ትምህርት ቤት ነው። የተማሪ ብዛት አለ፣ እንደገና የክበባት ማጠርም አለ። ሁሉም ክበብ ያው ቢቋቋምም ወደ ተግባር መለወጥ ላይ ትንሽ ድጋፍ ያስፈልገዋል ነው የምል።
ያው ከየጠርምና ትምህርት ቤት መምህር ቸር ያበበ። አምና ላይ ያው የአማካሪ ኮሚቴ ክበብ በማለት ነው እንሰራ የነበረ። ያው ከቀበሌው ፖሊስ ጋር አብረን በመደራጀት አባላት ግን አልመዘገብንም። አምና ያሉ ችግሮችን ይከሰታሉ ችግሮችን በቃለ ጉባኤ እያዝ ችግሮችን እየፈታን ያው ሪፖርትም ለወረዳ እያሳወቀ ነበር ርዕሰ መምህሩ፣ የትምህርት ቤቱ ርዕሰ መምህር ማለት ነው። ግን ዘንድሮ ያው የአማካሪ የሚለውን ወደ ሰላም ቀይረን ያው እቅድ አወጥተን እየተንቀሳቀስን ያለ።
ስለዚህ እጅግ በጣም ይሄ ወረዳ ደግሞ ገና በዚህ ዓመት ነው የሰላም ክበብ ብሎ ማቋቋም የጀመረ ብዬ አስባለሁ። ስለዚህ በሁለቱ ወረዳዎች ያለውን ክፍተት ሳየው እጅግ በጣም የሰማይና የምድር ርቀት እንዳለው ይታየኛል ማለት ነው።
በሁለተኛ ደረጃ እንደኛ ትምህርት ቤት ይሄ ክበብ በስርዓት ተዋቅሯል፣ አባላት ተመዝግበዋል። ጥሩ የሆነ እንቅስቃሴም እያደረግን ነው። ከዚህ በተረፈ አባላት ከተመዘገቡ በኋላ የግንዛቤ እውቀት ተሰጥቷቸዋል። እንደገና በየወሩም ግምገማ ስርዓት አለ፣ የግምገማ ስርዓት ማለት ነው። ስለዚህ እስኪ በሰላም ጉዳይ እያንዳንዱ አባል ምን ስራ ሰራ በትምህርት ቤት ላይ ማለት ነው። ትምህርት ቤቱም እንደ ማንኛውም ትምህርት ቤት ሳይሆን ያ ማለት በቃ ከግጭት ነፃ የሆነ ትምህርት ቤት ነው። ጥሩ የሆነ የመማር ማስተማር ሂደት ያለበት ትምህርት ቤት ነው። ስለዚህ ከዚህ አንጻር ጥሩ እንቅስቃሴ አለን። ሌላኛው ግን አስተዳደርና ጸጥታ ጽሕፈት ቤት ወይንም ደግሞ የፖሊስ ኃይልም ወይንም የፖሊስ እንደ ወጀል ከተማ ላይ እጅግ በጣም ትልቅ የሆነ መሰረታዊ ችግር አለ። መሰረታዊ ችግር ማለት ነው። አንድ gambling ነው ወይንም ደግሞ ቁማር ማለት ነው። እጅግ መሰረታዊ ችግር ያለ ነው። ሁለተኛ አደንዛዥ እጽ መጠቀም like that of ሲጋራ ወይንም ደግሞ ጫት ነው፣ በዋናነት ጫት። So አንደኛ ይሄ ቢሮ ወይንም ደግሞ ይሄ ተቋም የሰላም ኮሚቴን ወይንም የሰላም ክበብን ዛሬ እዚህ ላይ አቋቋመ ማለት እጅግ በጣም ብዙ የተፈጠሩ ችግሮች አሉ። እነዛ ችግሮች አልተፈቱም። ስለዚህ የሰላም ክበቡ በትምህርት ቤት ውስጥ ይህን ስራ ይሰራል። ግን የፖሊስ ኃይሉ ወይንም ደግሞ አስተዳደርና ጸጥታ ቀበሌው ላይ ያለውን ችግር እንዴት ነው ሊፈተው ያልቻለበት ትልቁ ምክንያት?
መላኩ እባላለሁ ከነጋትራ ትምህርት ቤት። እንዲሆን ሌላው ተማሪ እንዳያንገራግራቸውና እንዳይገለፍጥ በሚለው እሳቤ የተሰጣቸው እና ስለዚህ ተጨማሪ እገዛ ያስፈልገዋል። አሁንም
ሀብቴ ከእጅ ትምህርት ቤት እንደኛ ትምህርት ቤት የሰራነው ነገር ምንድን ነው? እንደኛ ትምህርት ቤት የሰራነው ትምህርት ቤት ምንድን ከትምህርት ቤት የሰራነው ተግባር ምንድን ነው? ተማሪዎችን በመጀመሪያ ላይ ክበቡን አባላት መዘገብን። ከመዘገብን በኋላ ይኸው በአንዳንድ በወር ሁለት ጊዜ እየተሰበሰብን እንወያየት እንትን እንላለን። ትምህርት ገብተህ አስተምር መባል ይሄን በጣም አስቸጋሪ ነበር። ነገር ግን ዝም ብለን በውይይትና በእንትን በቃ በእንትን ባይመረቅበትም ገብቶ እንዲያስተምርና ገብቶም እያስተማሩ የሚገኙበት ሁኔታ ተከስቷል። ይሄ ለወደፊቱ እንዲስተካከል ነው እንትን የምንለው። ሌላው እዚህ ቅድም ጋር ወንድሜ እንዳለው ማለት ነው፣ አምስት ተማሪዎችን በመምረጥ ተክበቡ አባላት ላይ ከሰኞ እስከ ዓርብ ያሉ ቀኖችን የተማሪ ፖሊስ ተብሎ በባጅ ተዘጋጅቶ ተማሪዎች ሲወጡና ሲገቡ እንዲሁም በሰልፍ ላይ ተማሪዎችን እንዲቆጣጠሩ ተደርጓል። በዚህ ሁኔታ ነው ያለ እስካሁን ድረስ።
ትምህርት ቀለም ተመስገን ከወጀል። እኛ ትምህርት ቤት ላይ አምና ላይ ነው የጀመርነው ስራውን። እቅድ ታቅዶለት ያው የቀበሌው ማነው ሳጅን ሀብቴ ይባላል ከፖሊሱ ጋር በመሆን ማለት ነው። በ15 ቀን አንድ ቀን እና አንዳንድ ጊዜ ደግሞ በወር አንድ ጊዜ እየሰበሰብን ተማሪዎችን እያወያየን በትምህርት ቤቱ ያሉ ችግሮችን ያው ስንፈታ ነው የቆየ ነው። በዚህ አመትም ያው እቅድ ተልኮልናል ማንዋል። ከዛ በፊትም የተወሰነ ሞክረነው ነበር፣ አስተካክለን ባለድርሻ አካላትን አምስተን ማለት ነው ተግባራቱን ጀምረናል። ስንሰራ ግን አሁንም እጥረት አለብን ብዬ የሚይዘው ፖሊሱ ያግዘኛል፣ ተማሪዎችም የተወሰነ እንትን እያልን ነው። ግን ተጨማሪ class የለንም። የራሱን የቻለ ለእነዚህ ለሰላም ክበብ ደግሞ ተማሪዎች የምንመክርበት class የለንም። ስለዚህ ይሄ እንዴት ነው ሊፈታልን የሚችለው? ሌላ ጥያቄ የለኝም።
ትምህርት ቤት አልማዝ ካሉ ይባላሉ። በሰላም ክበብ አምናም ስሰራበት ነበረ። ዘንድሮ ያለኝ 29 ወንድ 32 ሴት በድምሩ 61 የሰላም ክበብ አባላት አሉ። የሰላም ክበብ አባላት ውስጥም ሳስኬድ ማለት ነው ከአባላቶቼ ውስጥ ከ61ዱ አባላት ውስጥ 10 የተማሪ ፖሊስና አምስት የተማሪ መማክርት መርጬ እነዚህ የተማሪ ፖሊሶች የራሳቸው የሆነ cap አዘጋጅቼላቸዋለሁ። ኬፑም የሰላምና የጸጥታን አስከባሪ የተማሪ ፖሊስ ይላል። ደግሞ የራሳቸው ባጅ አላቸው። ተማሪ ከሌ ከዚህም ክፍል የተማሪ ፖሊስ የሚል አለ። ፕሮግራሙን ለጥፌላችኋለሁ። ማን በዚህ ቀን ነው፣ ማን በዚህ ቀን ነው የሚለውን ራሳቸው እያነበቡ በተመደበላቸው ቀን እየመጡ ኬፓቸውንና እንትናቸውን እየለበሱ ወደ ሰልፍ ቦታና እንዲሁም ሲደወል ወደ class እንዲገቡ ይቆጣጠራሉ። ከዚህም በተጨማሪ ደግሞ እነዚህ የተማሪ መማክርቶች በቅድመ መደበኛ የቅድመ መደበኛ ትምህርት የሚሰጥበት አለ። ከዛ ውስጥ የቅድመ መደበኛ ትምህርት መስጫና የተማሪ መማክርት የችግር መፍታት ብዬ ተለጥፎላቸዋል እዚያ ላይ። እና በተማሪም ሆነ በመምህር ተማሪና መምህር ሲጋጭም እንዲሁም ተማሪ በተማሪም ሲጋጩ እነዚያ የተማሪ መማክርቶች እነዚያን ተማሪዎች በመውሰድ ቁጭ ብለው የምክር አገልግሎት ይሰጧቸዋል። ያን የምክር አገልግሎት ደግሞ ከነሱ የማይፈታ ከሆነ ወደ እኛም ወደ ርዕሰ መምህሩም እንደገና ደግሞ በመምህር ውስጥ ችግር ፈች የተመረጥናቸው አለ በትምህርት ቤታችን ውስጥ። ከእነሱ ውጭ የማይፈታ ከሆነ እርስ በርሳችን ተገናኝተን እንዲፈታ እያደረግን ክበቡን እየሰራንበት እንገኛለን ማለት ነው። ግን በዚህ ስራ ውስጥ አላስኬደኝና እንቅፋት የሆነኝ ነገር አለ። በፈረቃ ፈረቃችን ሁለት ፈረቃ ነው ያለ እና እነዚያ ተማሪዎችን ሰብስቤ በእኔ ፈረቃ ችግር የለውም፣ ግን እነዚያ ፈረቆች እየተንጠባጠቡ በክበቡ ለመገኘት ትንሽ አናሳ ሆኖብኛል እንጂ ክበቡ እየተሰራበት ነው ያለ።
ሞጨራ ትምህርት ቤት በመጀመሪያ ምንድነው ያው እንደኛ ትምህርት ቤት ክበብ ራሱን ችሎ ባንገነጥለውም እንኳ በስነ ዜጋና በስነ ምግባር አብሮ አለ። ትምህርት ሰጥቻቸዋለሁ የሰላም ክበብ ብዬ ለብቻው ማለት ነው። አጀንዳ ራሱን የቻለ ባይኖር ነገር ግን ምንድነው እዚህ ወረዳ ላይ የማየው ክፍተት የመጣን ቀለት አቤት አቤት ብለን እዚህ ቦታ ላይ ስንገናኝ ጥሩ ነው ጥሩ ነው ተባብለን እንለያያለን። ነገር ግን ውጤታማ አንሆንም። ውጤታማ የማንሆንበት ምክንያት ምንድነው? እናንተም ተከታትላችሁ ድጋፍ የለም። ለምሳሌ አሁን የሰላም ክበብ ዛሬ ተጠራ። ነገር ግን ዛሬ አቤት አቤት ብሎ ቤቱ ሁሉም ተቀብሎ አምኖ ይሄዳል። ተረሳ በቃ። ምን ያህል ላይ ነው ያላችሁ? እንዴት ነው? ለተማሪዎች ትምህርት እንዲሁም ለአካባቢ ላሉ ማህበረሰቦች እንደ ባለእግዚአብሔር ሚካኤል ሲሆን ስብሰባ ይኖራል። የዚያን ጊዜ ጠብቃችሁ መጣችሁ ትምህርት ብትሰጡ የተሻለ ይሆናል። ነገር ግን እዚህ ስንገናኝ ይህን እንሰራለን እንሰራለን፣ ከዚህ ስንወጣ ምን እንደሰራን ራሱ አናውቀውም። የዛሬ ሳምንት ጀምሮ ይጠፋል። ሌላው ደግሞ እኛ ቀበሌ ላይ ወደፊትም ስጋት ይኖረኛል። ብጥብጥ ሊነሳ ይችላል ብዬ ስጋት ይኖራል። ይህ ስጋት ምንድነው? በተማሪዎችና በመምህሮች ያለ ሳይሆን በመምህራንና በቀበሌ ነዋሪዎች ያም ምንም በተመለከተ ነው። የነሞጨራ ቀበሌ የነበረ ውሃ ነበረ። ያ ውሃ ተቋርጧል። አሁን almost ወር እየሞላው ነው። ይህ ውሃ በመቋረጡ የቀበሌው መምህራን ደግሞ ወደ ሌላ ቦታ በመሄድ ለመቅዳት ያስባሉ። እየሄድንም ቀርተናል። ነገር ግን ባሉ ቀበሌዎች ሌላ ባሉ ጎረቤት እንትኖች ጎጦች አትቀዱም ብለው ማህበረሰቦች እስከ ማንገራገር ሁሉ የደረስንበት ሁኔታ አለ። ያንን አይ እኛ እንሻላለን ብለን ትተነው የመጣንበት ሁኔታ አለ። ስለዚህ ይህ ውሃ ካልተሰራልን እኛም ምንም ጠጥተን ስለማንሰራ እዚያ ቦታ መሄዳችንም አይቀር፣ እነሱም ደግሞ እንደገና እኛ ላይ ጥላቻ ስለሚያሳድሩ በመምህራንና ባለው በቀበሌ ነዋሪዎች መልካም አስተዳደር ይሰፍን አይመስለኝም። ጥላቻ ነው የሚኖረው፣ ጥላቻ። ስለዚህ ይህንን መፍትሄ ከእናንተ እንፈልጋለን። ዛሬ እንደተሰበሰብን ዛሬ እዚህ ላይ ተስማምቶ መለያየትም ሳይሆን ነገ ላይ መጣችሁ መፍትሄ ያሉ ችግሮችን እንድትሰጡን ነው የምንፈልግ። ስለዚህ ከእናንተ እርዳታ እናሻለን፣ መፍትሄዎችን ከእናንተ እንፈልጋለን። ይሄ ከሆነ የማንሰራበት አንዳችን ምክንያት የለም። በመማር ማስተማሩ ጉዳይ እኛ ላይ በተማሪና በመምህር ያለው አቅርቦት እንዲሁም በመምህራን እርስ በርስ ከሌላ ሴክተሮችም ጋር ምሳሌ ይሆናል፣ እንዲሁም ሞዴል ነው። ጨርሻለሁ። አመሰግናለሁ።
ወረዳ ላይ ያሉ ማንኛውም የሚመለከታቸው ባለድርሻ አካሎች በየጊዜው ወደ ትምህርት ቤት ውስጥ እየመጡ ድጋፍና ክትትል ቢያደርጉልን ተጨባጭ ስራን ለመስራት ማለት ነው። ጨርሻለሁ።
ቀስቲ ትምህርት ቤት እንደኛ ትምህርት ቤት የሰላም ክበብ ተቋቁሞ ተሞክሮ የምገልጸው ከየ class አንዳንድ አለቃዎችን መርጠናል። የሰላም ክበብ አባላት ተማሪዎች መርጠአሉ። የሰላም ችግር ያልተፈጠረበት class ብሎም ችግር ከተፈጠረ ደግሞ ችግሩን የፈታ ብለን ሁለት ነገሮችን በመገምገም በየሁለት ሳምንቱ ለየ class ኦች ደረጃ እያወጣን ምንም ችግር ያልተፈጠረበት ክፍል ችግር ተፈጥሮ ደግሞ ችግሩን በአግባቡ የፈታ ብለን የምስክር ወረቀት በየሁለት ሳምንቱ እያወጣን ደረጃዎችን እየለጠፍን ይህን ስራ እየሰራን ያለ። ስለዚህ አለቆችን ማካተታችን አንደኛ በክፍልም ስለሚቆጣጠሯቸው የሚፈጠረውን የተማሪ የእርስ በርስ ችግር ብሎም ተማሪ ከመምህራን ጋር ያለውን ችግር ይፈቱታል።
ደረቅ አፈር ያው በደረቅ አፈር ትምህርት ቤት ውስጥ የሚከሰቱ አንዳንድ ችግሮች አሉ። ችግሮችም የተማሪ መቅረት፣ ተማሪዎችን በምንቀሳቀስበት ጊዜ ማህበረሰቡ ሽመል ይዞና ልጆችን ልንድራቸው ነው እንደዚህ ቢያለ ልናገባ ነው በሉ ምናምን እያሉ ልጆችንም እንትን እያሉ ወደ ትምህርት ቤት መምጣት አይችሉም። ያንን ችግር ማን ነው የሚፈታው?
የደረሰ ችግር ያው የውሃ ችግር ነው። ከወረዳው ያየ ነው የውሃ ችግር ያው ሰላም አጥፍቷል። ያው በመምህራንና በርዕሰ መምህሩ መካከል እና እሱ ችግር እንዲፈታልን ይደረግ። ቧንቧ ነው ስንነቀንቀው አይመጣም። ምኑ እንደተበላሸ አልታወቀም፣ ችግሩ አልታወቀም። ስለዚህ ችግሩን የሚያውቅ ሰራተኛ ላኩልን ስንል ተራ አይደርስም፣ አንድ ነው ገና ዙሮ እስኪመለስ ነው የተባለ። እስከዚያ እኛ ምን እንጠጣ?
ስለዚህ ለትምህርት በጣም እየተደናቀፈ ነው። አንድ መምህር ይሄዳል፣ ተራ እስቲጠብቅ የከሰዓት ስሆን እኔ ጠዋት ስሄድ ተራ ጠብቄ እስክቀዳ ትምህርት በጣም እየተጓጎለብን፣ ስለዚህ እሱን አጣርታችሁ እንድትልኩልን ነው።
ትምህርት ቤት ላይ በመማር ማስተማር ሂደት ላይ የሚፈጠሩ ችግሮችን፣ ከዛ ውጭ ደግሞ ትምህርት ቤት ላይ ያሉ ተማሪዎች ምናልባት የሚያጨስ ተማሪ ካለ፣ ቁማር የሚጫወት ተማሪ ካለ ከተማሪዎች ውስጥ እዛው በምክር አገልግሎት ያው ከዛ ችግር እንዲወጣ የሚደረግበት አግባብ ይኖራል። የሰላም ኮሚቴዎች መረጃ ለእናንተ በመስጠት ግለሰቦችን ሳብ አድርጎ ምክር በመስጠት ሊሆን ይችላል። ውጭ ላይ ያለን ችግር ደግሞ ምናልባት ከትምህርት ቤቱ አቅም በላይ የሆነውን ከኛ ጋር በጋራ በመሆን ችግሩ እንዲፈታ የሚደረግበት አግባብ ይፈጠራል ነው። ጤናማ የሆነ የመማር ማስተማር ሂደት እንዲፈጠር የመረጃ ልውውጣችንም ፈጣን መሆን መቻል አለበት ማለት ነው።
የምንንቀሳቀስ ምናልባት ከ1 እስከ አራተኛ ክፍል ያልተካተተበት ህፃናት ናቸው ተብሎ ስለሚታሰብ ካልሆነ በስተቀር፣ ስለዚህ ከ40 በታች ማድረግ አይቻልም ወይ ወይም ደግሞ እስከ 200 ተማሪስ ቢሆን የሚልም የተነሳ ሀሳብ አለ እና እንዴት ነው ማድረግ የሚቻል? ከዚያ በላይ መሄድ አይቻልም ወይ የሚለው መሄድ ይቻላል። ወደታችም መሆን ይቻላል። ተማሪው ትንሽ ከሆነ፣ 200 ተማሪ ከሆነ ወይም ደግሞ በጣም ዝቅተኛ ትምህርት ቤት ተማሪ ያለበት ቁጥር 30 ተማሪ ሊያደርግ ይችላል። ግን ደግሞ ከዚያ በላይ ደግሞ በርካታ የሆኑ ትምህርት ቤቶች ላይ ደግሞ በርካታ የሆነ ተማሪ ማሳተፍ እንደሚቻል ግን የተቀመጠ መሆኑን ነው መውሰድ መቻል ያለባቸው። ከወላጁ ጋር አብሮ መስራት ተገቢ ነው ሊሆን የሚችል። ተማሪዎች ላይ ሰፊ የሆነ የግንዛቤ ስራ መስራት መቻል አለብን። ይሄ ምንጭ የሚመጣው አንደኛው ትምህርት ቤት ላይ ያለው ማህበረሰብ አንድ አይነት አስተሳሰብ አለመያዝ ነው። ርዕሰ መምህሩ፣ መምህሩ፣ ድጋፍ ሰጪው አንድ አይነት አስተሳሰብ ካለ ወላጁን ወደ አንድ አይነት ማምጣት ይቻላል። ሰዎችን እያፈለቅን በጀት ልናገኝ የምንችልበትን ስልት መቀየስ አንዱ የእቅዳችን አካል ማድረግ መቻል አለብን ማለት ነው።
ፖሊስ የብቻው የትምህርት ቤት አማካሪ ምክር ቤት የሚባል አደረጃጀት ነበር። እንደገና አስተዳደርና ጸጥታ ደግሞ የሰላም ክበብ ብሎ ያቋቁም ነበር። በአንድ ላይ ግን አሁን እንዲቀላቀል ተደርጓል። የሰላም ክበብና አማካሪ ምክር ቤት ብላችሁ ነው የምትሰይሙት ስሙ። ከዛ ባለፈ ማንኛውም ትምህርት ቤት ባለበት ቀበሌ የተመደበው ፖሊስ officer የክበቡ አባል ነው። እዛ ውስጥ አብሮ ይሰራል። ስለዚህ አባላቱን ሰብስባችሁ በሰላም ዙሪያ ትምህርት ስጥልን ብላችሁ መጋበዝ ትችላላችሁ። እየመጣ ያስተምራል። የስራ ማቆም አድማ፣ ማንኛውም የስራ ማቆም አድማ
ርዕሰ መምህራንና ሱፐርቫይዘሮች ግልጽ ቢሆንላቸው የሚለው ትክክል ነው። ኮሚቴውም ስላልሰራ ነው። አሁን የወረዳው ኮሚቴ ስራ ጀምረናል። የክበባትም ሪፖርት ሲደረግ ለምሳሌ አሁን የሰላም ክበባት ሪፖርት ስታደርጉ ለአስተዳደር ጸጥታ ያኛው ኮሚቴ የሚፈልገዋል፣ ትምህርት ይከታተላል። ሌሎች ክበባት ሁሉ እንደሚከታተል እንደ አንድ ክበባት ይከታተላችኋል። ሰላም ክበባት የሰላምና አማካሪ ምክር ቤቱን ኮሚቴ ይከታተላታል እንደሌላው ማለት ነው። በጋራ ስለምንሰራው ትምህርት ጽሕፈት ቤት ነው አይደል? ትምህርት ቤት ጽሕፈት ቤት ነው አፈጻጸሙ ከፍ የሚያደርግልን። የእኛን ደግሞ ዝቅ የሚያደርግልን ምንድን ነው? የሚቀንስልን የእኛ ደግሞ ምንድን ነው? ወንጀልን ይቀንስልናል አፈጻጸማቸው። ስለዚህ የእኛ አፈጻጸማችን ከፍ ለማድረግ ወንጀልን መቀነስ መቻል አለብን ማለት ነው። ወንጀል የመቀነስ ስለሆነ ስራችን። ስለዚህ ለሁለቱም ተቋም የሚጠቅም ስለሆነ እንዲያመቻቹላችሁ ሱፐርቫይዘሮችም ርዕሰ መምህራንም እንዲያመቻቹላችሁ የማድረግ ስራ እናደርጋለን። ይሄ ክበብ እንደሌላው ክበብ ለሌላው ክበብ በጀት ሲመደብ ሌላ stationery ምናምን ካለ ያ ሲመደብ እንደ ማንኛውም ክበብ መሟላት የሚገባውን ነገር እንድታሟሉ የሚል ደብዳቤ እንዲጻፍላችሁ ማድረግ እንችላለን ማለት ነው። ዛሬ የጠራናችሁ ሰዎች እና እዛ አሁን ስልጠና የሰጠናችሁ ሰዎች ከእኛ ጋር የምትቀጥሉላችሁ ብለን ነው የምናስብ እና የሰላምና የአማካሪ ምክር ቤት የክበባት ተጠሪዎች ናቸው ብለን ነው የምናስብ። ከዚህ በኋላ እኛም ግልጽ እናደርጋለን። ቅድም በተለይ የሀገር ሽማግሌዎች፣ ተማሪዎች እና የፖሊስ ኦፊሰሮች ባሉበት በጋራ ቢሆን ጥሩ ነበር ብላችሁ ያነሳችሁታል። ጥሩ ነበር፣ እኛም አስበው ነበር፣ ግን የበጀቱ ችግር ስላለብን ነው።